ተነስተን እንቀበለው። እንኳን ወደ ሰላም መጣ እያለን የጽናት ተምሳሌቱ የሆነው እስክንድር ነጋ በፍራንክፈርትና ጀርመን አካባቢ የባላደራው ኮሚቴ እንቅስቃሴ ሊቀጥል ወደ መድረኩ እየመጣ ስለሆነ በከፍተኛ የጽናታችን ተምሳሌት እጅግ ውብ የሆነ በትግል ኢትዮጵያዊ እሺ፣ እናመሰግናለን። የተከበራችሁ ውድ እንግዶቻችን፣ የጽናት ተምሳሌት ለሆኑ እስክንድር ነጋ እዚህ በመካከላችን በመገኘቱ እጅግ በጣም አድርገን እናመሰግናለን። ውድ ኢትዮጵያውያን በጠቅላላ። ጎረቤቴ፣ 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 ጎረቤቴ። እጅጉ የጽናታችን ተምሳሌት እስክንድር ነጋ ወያኔ አሁንም እየተፋለመ ያለው ያንሰዋል፣ ያንሰዋል፣ ለእስኬ ያንሰዋል። ከዚህ በላይ እጅግ ድንቅ ታጋያችን ነው። የጽናታችን ተምሳሌት በዚህ ወቅት ሰው በጠፋ ጊዜ ሰው ሆኖ የተገኘው፣ ሰው በጠፋ ጊዜ ሰው ሆኖ የተገኘው እስክንድር ነጋ በማዕከላችን ይገኛል። ያንሰዋል። እሺ፣ እናመሰግናለን። እሺ፣ እናመሰግናለን። በየመቀመጫችን አረፍ አረፍ እንበል። እሺ፣ ያው ሰዓት ባለመጠበቃችን ይቅርታ እየጠየቅን ፕሮግራማችንን እንጀምራለን። በመጀመሪያ የእንኳን የወቅቱን የትግል የሚጠይቀውን ተሳትፎ በተመለከተ የአዲስ አበባ ባላደራ ምክር ቤት የአውሮፓ ተወካይ አጭር ገለጻ ያደርጉልናል። አንድ ስነ ጽሁፍ እስክንድርን በተመለከተ ወንድማችን ያቀርብልናል። ከዛ የአዲስ አበባ ምክር ቤት ሰብሳቢ የሆነው ታላቁ የጽናታችን ተምሳሌት ሰው በጠፋ ጊዜ ሰው ሆኖ የተገኘው በማዕከላችን የተገኘው አቶ እስክንድር ነጋ መልእክት ይኖረዋል። ከዛ የገቢ ማሰባሰቢያ የጨረታ ፕሮግራም እናደርጋለን። የጥያቄና መልስ ይኖረናል። የሻይ ቡና ፕሮግራም ይኖረናል ማለት ነው። ፕሮግራማችን እንጀምራለን። እንግዲህ እንደምታውቁት የባላደራው ኮሚቴ ከተመሰረተ በአጭር ጊዜ ነው። ይሄ ብዙ እንቅስቃሴ አድርጓል። እዚህ ፍራንክፈርትና አካባቢው እንደዚሁም ኑረምበርግ፣ በርሊን፣ በጀርመን የተለያዩ እንትን አድርገናል። የአውሮፓ የውጭ ዘርፍ የሆነውን አቶ ኤርሚያስን አምጥተን ከዚህ በፊት ፕሮግራም ሰርተናል። በመሀልም አንድ ፕሮግራም ሰርተናል። እንደዚህ እያደረግን ዛሬ ደግሞ በማዕከላችን ታላቁን እስክንድር ነጋን አግኝተነዋል። በጣም ነው ደስ የሚለን። ለታላቁ እስክንድር ነጋ እስቲ አንዴ። በዚህ መሀል ላይ እስኬን ስናነሳ ሁለት ሰዎች ከህሊናችን አይጠፉም። ከጠንካራ ወንድ በስተጀርባ ማን አለ? ለእሷ ለሰርካለም ባለችበት ይድረስሽ። ይሄን ቀጥታ ትከታተላለች። እንዲሁም የአባቱን ፈለግ ተከትሎ እነሆ በጽናት በትግል የተወለደው ለናፍቆትም አንዴ ለናፍቆትም ባላችሁበት ይሄ ይድረሳችሁ ብለናል። እርግጠኛ ነኝ ሰርካለም ትኮራለች። ልጁም ከዚህ የበለጠ የሚኮራ ልጅ ነው። እኛም በእነሱ እንኮራለን። በጽናት መሀል ያሉ ቤተሰብ ስለሆነ ለመላው ቤተሰቦች እንኳን ለፈረንጆቹ ገና ለአዲስ ዓመት በሰላም አደረሰን ብለን አንዴ ሞቅ ብለን መልእክታችን እናስተላልፋለን። እሺ፣ ወደ ፕሮግራማችን የአውሮፓው ተወካይ አጭር መግለጫ ይሰጥና እንቀጥላለን።
ቀጥታ ልግባ። እንደምን ከረማችሁ? አስቀድሜ በመጀመሪያ ይቅርታ ጠይቃለሁ። ስብሰባው ትንሽ ከተባለበት ሰዓት ዘግይቶ ነው የተጀመረው። በተለይ ሰዓት አክብራችሁ የመጣችሁትን በጣም በጣም አድርጌ ላመሰግን እወዳለሁ። ይልመድብን ነው የሚባለው። መንገድ ላይ ትንሽ መዘግየት ተፈጥሮ ነው እዚህ የደረስነው እንትን ያለው። ሁለተኛ በአጠቃላይ ይሄ በተለይ የዚህ ሀገር ጉዳይ ይመለከተናል፣ አሁን ያለው የኢትዮጵያ ወቅታዊ ጉዳይ ያሳስበናል ብላችሁ ፍራንክፈርት ወይም ደግሞ ጀርመን ውስጥ ብዙ ኢትዮጵያውያኖች ይኖራሉ። በበለጠ በበለጠ ይሄ ጉዳይ ያሳስበናል፣ በዚህ ጉዳይ ላይ አንድ ተግባራዊ መልስ መስጠት አለብን ብላችሁ የመጣችሁ ኢትዮጵያውያን ወገኖችን እንዲሁ በድጋሚ አመሰግናለሁ። እንኳን ደህና መጣችሁ። ያው ሁላችንም እናውቀዋለን። ዛሬ የተገናኘንበት ምክንያት አንድና አንድ ምክንያት ነው። የሀገራችን ጉዳይ፣ የከተማችን ጉዳይ፣ የሕዝባችን ጉዳይ፣ የወገኖቻችን ጉዳይ አሳስቦ ነው እዚህ የተገናኘነው። በጣም በሚያሳስብ፣ በጣም በሚያሰጋ ሁኔታ ውስጥ ያሉ ወገኖቻችንን ከተጋረጠባቸው ሊገጥማቸው ካለው አደጋ ለመታደግ ምን ማድረግ አለብን? እኛ ምናልባት እድል ገጥሞን በተለያየ ምክንያቶች እዚህ በስደት የምንገኝ ወገኖች አሁን አገራችን ውስጥ እያንዣበበ ያለውን የጥፋት አደጋ፣ የጅምላ ፍጅት አደጋ፣ የዘር ፍጅት አደጋ፣ የመጠፋፋት አደጋ እንዴት አድርገን ነው ማስቀረት የሚችለውን የሚለውን ነገር አሳስቦ ነው እዚህ የተገናኘነው። ሌላ የተለየ እንትን አይደለም። እስካሁን ከነበሩት የፖለቲካ ችግሮች የአሁኑ ምንም እያጋነንኩት አይደለም። በጣም የባሰውና በጣም አደገኛው ደረጃ ላይ ነው ያለው። በሌሎች ሀገሮች በተለያዩ ሚዲያዎች ሰምተን አይተን ዋው ብለን አዝነን ደንግጠን የተሳቀቅንበት ድርጊት ሀገራችን ውስጥ ሊከሰት ጫፍ ጥቂት ነው የቀረው። ያንን ትንሹን ነገር፣ የዛን ትንሹን sample፣ ይሄ ትንሹን ናሙና ባለፈው አንድ ወር ከ2 ወር ጊዜ ውስጥ አንድ ሰው በላከው የፌስቡክ ወይም የትዊት መልእክት ምክንያት የተፈጠረውን እልቂት አይተናል። በ2 ቀን ውስጥ 87፣ 88 ሰዎች፣ 25 ቤተክርስቲያናት እንዲሁም መስጊዶች፣ ቤተ እምነቶች፣ የሞትና ቁስለኛውን እንዲሁም የወደመውን ንብረት እንግዲህ ቤቱ ይቁጠረው ነው የሚባለው አይደል? በእኛ ቋንቋ አይተነዋል። የዚህ ነገር መነሻ በጣም ረጅም ነው ታሪኩ። አሁን እዚህ ውስጥ ብንገባ ብዙ ወደኋላ 50፣ 60፣ 70፣ 80፣ 100 ዓመት ሄደን እንትን ልንለው አንችልም። ግን ብዙ ታሪክ ያለው፣ ብዙ መነሻ ያለው፣ አሁን ግን ጥርስ አውጥቶ አግጥጦ የመንግስት ስልጣን ላይ ወጥቶ የመንግስት ስልጣን ተቆናጦ የድርጅት ድጋፍ አግኝቶ እያፈጠጠ እያገጠጠ የመጣ፣ ጉልበት አግኝቶ የመጣ የጥፋት አደጋ ነው እየገጠመን ያለው። እንዲህ ባለ አደጋ፣ እንዲህ ባለ ጥፋት ውስጥ ምናልባት እዚህ ጀርመን ውስጥ የኖራችሁ ሰዎች ታውቁታላችሁ። ይሄ ሀገር ብዙ ጊዜ ካለፈው 75፣ 80 ዓመት ወዲህ የሚጸጸትበት ነገር አለ። የሁለተኛው ዓለም ጦርነት ጥቂት ናዚስቶች፣ ጥቂት ብሔረተኞች፣ ናሽናሊስቶች እዚህ ሀገር ያለውን ሕዝብ አሳብደው፣ በብሔረተኝነት አሳብደው በአውሮፓ ውስጥ ከ6 ሚሊዮን ሰው፣ ከ6 ሚሊዮን የሚቆጠር በላይ አይሁዶችን እንዲያጠፉ ምክንያት ሆኑ። ብሔረተኝነት ምን ያህል አደጋ እንደሆነ ምናልባት ጀርመን ውስጥ ከሚኖር ከጀርመን ከዚህ ሀገር ምሳሌ ሌላዎች እንትን ይላል። የዛ አይነት አደጋ ነው ኢትዮጵያ ውስጥ እየመጣ ያለው። የዛ አይነት የጥፋት የመተላለቅ አደጋ ነው ኢትዮጵያ ውስጥ እየመጣ ያለው። የብሔረተኝነት አደጋ፣ የአክራሪ ብሔረተኝነት፣ የሃይማኖት አክራሪነት የታከለበት ብሔረተኝነት የጥፋት አደጋ ነው ኢትዮጵያ እየገጠማት ያለው። እንግዲህ ይህንን አደጋ ቅድም ብያችኋለሁ። ይሄ ታሪኩ እንዴት መጣ፣ ለምን መጣ፣ እንዲህ የሚለውን ነገር ትንተና ውስጥ ከገባን ጊዜ ነው የምናጠፋው። እኔ በጣም በጣም ብዙ እርግጠኛ ሆኜ መናገር እችላለሁ። ብዙዎቻችሁ ታውቁታላችሁ ምክንያቱና መንስኤውና የዚህ የደረሰበትን እንትን። መልሱ ምንድን ነው? እንዴት ነው ለዚህ ነገር፣ ለዚህ ችግር፣ ለዚህ አደጋ መስጠት ያለብን ምላሽ ምንድን ነው የሚለው ላይ ግን ብዙ ጊዜ በእኛ መካከል፣ በኢትዮጵያ መካከል ልዩነቶች አሉ። አንዳንዱ ቁጭ ብሎ መተንተን ብቻ፣ ይሄ ችግሩን መጣ፣ ችግሩ እንዲህ ነው፣ እንዲህ ነው እያለ የፖለቲካ አዋቂነቱን ሊቅነቱን ለማሳየት በመተንተን ጊዜውን የሚያጠፋ አለ። አንድ ምሳሌ አለ። አንድ ጊዜ ሁለቱ ጅል ወንድማማቾች አንድ ቤት ውስጥ ተቀምጦ ነብር ገባ መሀላቸው። አንድ አባት ሲናገሩት ነው የሰማሁት። ታውቋቸዋላችሁ ሁላችሁም። እና ነብር መሀል ገባ ቤት ያሉበት ቤት ውስጥ። ሁለቱ ወንድማማቾች ጅሎች ነበሩና እንዴት እናምልጥ ሳይሆን ነብሩ በየት በኩል ገባ፣ በየትኛው መስኮት ገባ እየተባሉ መከራከር ነው የጀመሩት። የአንዳንዶቻችሁ ሁኔታ ያን ነው የሚመስለው። ሌሎች ደግሞ አሉ የሚያለቅሱ፣ በማልቀስ ወይም ደግሞ በማዘን በመተከዝ አደጋው ችግሩ የሚገፈፍ፣ የሚጠፋ፣ የሚመለስ የሚመስላቸው ደግሞ ሰዎች አሉ። በማልቀስ በማላዘን ማለት ነው። ሌሎች ደግሞ አሉ በሃይማኖት በጸሎት ብቻ የነገር፣ እኔም የእምነት ሰው ነኝ። የእምነት የመለኮታዊ ኃይል አስተዋጽኦን ጣልቃ ገብነትን አምናለሁ፣ በሙሉ አምናለሁ። ግን በዛ ብቻ አሁን የገጠመን አደጋ እንወጣለን የሚል እምነት የለኝም። እችን ሀገር ኢትዮጵያ የምትባለውን ሀገር አባቶቻችን ነፃ ክብሯን የጠበቀች ሉዓላዊ ሀገር አድርገው ያቆዩልን በጸሎት ብቻም ሳይሆን በትግልም ነው።
ይሄንን ነገር አለማወቅ፣ ይሄንን ነገር መካድ የኢትዮጵያን ታሪክ አለማወቅ ነው። ስለዚህ ብዙ አይነት ሰዎች አሉ። በዚህ አሁን ይህን ችግር እንዴት አድርገን እንጋፈጠው፣ ይህን ችግር ለዚህ ችግር እንዴት መልስ እንስጠው የሚል ተንታኙ አለ፣ ቁዘማ ውስጥ ያለው አለ፣ አይ በጸሎት ብቻ በምልጃ ብቻ እንፈተዋለን የሚል አለ። እኔ ደግሞ ከዛ የበለጠ ብቻ ሳይሆን ለእኔ አሁን ባለኝ እንትን ብቸኛው እንትን የመደራጀት መፍትሄ የሚባለው፣ ካልተደራጀን ይህንን አደጋ አናመልጠውም። ቅድም ያልኳችሁ ነው። በሌሎች ሀገሮች ቦስኒያ ውስጥ ሲከሰት አይተን ሰው እንዴት ሰው ላይ እንዲህ አይነት ግፍ ይፈጽማል ያልነውን ጥፋት ሀገራችን ውስጥ ልናየው ነው። ይህንን ጥፋት ልናስቀር የምንችለው ስንደራጅና ስንደራጅ ብቻ ነው። ስንደራጅና ስንደራጅ ብቻ ነው። ሰው በሰው ላይ፣ በወንድሙ፣ በጎረቤቱ፣ በአብሮ አደጉ፣ በጓደኛው፣ በምኑ ላይ እንዲህ አይነት ጥፋት፣ እንዲህ አይነት አሰቃቂ ነገር ይፈጽማል ወይ ብለን የምንለው የሩዋንዳው genocide አይነት ነገር እኛ ውስጥ እንዳይከሰት ማድረግ ከፈለግን ከመደራጀት ውጭ ሌላ አማራጭ የለንም። ከመደራጀት ውጭ ሌላ አማራጭ የለንም። እንደው በቀላሉ እንትን ለማለት ጥቂቶች የተደራጁ ብዙዎችን እንዴት አድርገው ረግጠው ጨፍልቀው እንደሚገዙ ያለፉት 28 ዓመታት የሀገራችን ታሪክ አሳይቶናል። ጥቂት የተሰባሰቡ ቡድኖች ወያኔ የምንላቸው ሰዎች ብንጠላቸውም ስለተደራጁ ነው ያን ያህል ዓመት ስልጣን ላይ ቆይተው ያንን ሀገር እንደፈለጋቸው ተጫውተውበት አሁን ወደሚሄዱበት የሄዱት። አሁንም ደግሞ ተራው የኛ ነው፣ ጊዜው የኛ ነው፣ ጊዜው ቀኑ ቀን ሰጥቶናል የሚሉት ደግሞ ስለተደራጁ ነው። ከዚህ የባሰውን ነገር ሊያደርጉት ያደርጉ። ከዚህ አንጻር የእኛ መደራጀት ግዴታ ምናምን ብቻ የሚለው ቃል ሳይሆን የህልውና ለመኖር እንትን ለማድረግ ነው። ቅድም ያልኳቸው ነው። ነብሩ እዚህ ቤት ውስጥ ካለ መጀመሪያ ማድረግ ያለብን ራስን ማዳን ነው እንጂ ይሄ መፈላሰፍ ነብሩ በዚህ በኩል ዘሎ ገባ፣ በመስኮት ነው የገባው፣ በበር ነው የገባው የሚባለውን ክርክር በኋላ ነው ለበኋላ ነው ማቆየት ያለብን። ማምለጥ ነው። ሀገራችን፣ ህዝባችን፣ ከተማችን በተለይ አዲስ አበባ እየገጠማት ካለው ፈተና መወጣት የምንችለው ስንደራጅ ብቻ ነው። እኛ ብዙ ነን። ባለመደራጀታችን ግን ሁል ጊዜ በትንንሽ ትንሽ ሆኖ በተደራጁ ኃይሎች እየተጠቃን ያለ እያዘንን ያለ ነው። ሁል ጊዜ ቁጭት ነው የምንሰማው። እንደ ብዛታችን ብንደራጅ፣ እንዳለን አቅም እንዳለን potential ብንደራጅ ኢትዮጵያን ምናልባት አይደለም ከዛም አልፈን ምስራቅ አፍሪካን፣ አፍሪካን ሊታደግ የሚችል ጉልበት እንዳለን ማሳየት እንችላለን። የኔ አጽንኦት ያ ነው። እንደራጅ፣ እንደራጅ፣ እንደራጅ ነው። በአውሮፓ ደረጃ የባላደራው ምክር ቤቱ እንቅስቃሴ ምናልባት አሁን አሜሪካኖቹ ትንሽ ገንዘብ በገንዘብ በለጡ ገንዘብ በመሰብሰብ እንጂ ብዙ ጠንካራ የሚባል እንቅስቃሴ የተሰራው እዚህ አውሮፓ ነው። በተለይ እዚህ ጀርመን ወንድሞቼ መጥቀስ ፈልጋለሁ። የታለ ሱራፌል አለ፣ ይርጋለም ዩሪ አለ፣ እሱ ሁሉም አለ፣ ሌሎችም ወንድሞች ከእነሱ ጋር በመተባበር ያለፈው ጊዜ ኤርሚያስ የመጣ ጊዜ ያደረግነውን ድንቅ ስብሰባ ታስታውሳላችሁ። ከዛ ወዲህም በአውሮፓ ደረጃ የባላደራ ምክር ቤቱ የድጋፍ ኮሚቴ አቋቁመን የድጋፍ እንቅስቃሴ እያደረግን ያለ ነው። የገንዘብ ድጋፍ እያደረግን ያለ ነው። የዲፕሎማሲ ድጋፍ እያደረግን ያለ ነው። ሌሎች የቴክኒክም ድጋፍ እያደረግን ያለ ነው። ከአውሮፓ የሚሰሩ የተለያዩ የኦዲዮ፣ የቪዲዮ፣ የተለያዩ campaign ኦች፣ የቅስቀሳ የመቀስቀሻ እንትኖች፣ ፊልሞች እና እንትኖች የባላደራውን እንቅስቃሴ እንዲያግዙ እየተደረገ ያለበት ሁኔታ ነው ያለው። ይሄ እንግዲህ በጥቂት በሆኑ ሰዎች መደራጀትን አስፈላጊነት ተረድተን በተሰባሰብን ሰዎች እየተሰራ ያለ ነገር ነው። ከዚህ የበለጠ ደግሞ ሌሎቻችን በዚህ መደራጀት ላይ ብንጨመር፣ ብንደመር ልበለው፣ ብንጨመር ከዚህ የበለጠ ብዙ ነገሮች እንሰራለን እና የኔ የዛሬ መልእክቴ እንደራጅ ነው። እዚህ ሀገር ጠንካራ ኮሚቴ አለ። የጀርመን በተለይ ደግሞ እዚህ የባየርና የሀሰን የዚህ የፍራንክፈርት አካባቢ ከነሱ ጋር ተገናኙ፣ ከነሱ ጋር ተባብሩ፣ ብዙ ነገሮች መስራት ይቻላል። መቆዘም፣ ተስፋ በመቁረጥ መቆዘም፣ ማልቀስ፣ ማዘን መብቃት አለበት። ስንደራጅ ትንሽ ነገር በትንሽ ነገር ከገንዘብ አቅም ብዙ ነገር ላይጠይቅ ይችላል። የትግል ከሰዓት አቅም ብዙ ነገር ላይጠይቅ ይችላል። ስለማንሰባሰብ ነውና ይህን እንድናደርግ በማሳሰብ ነው ንግግሬን የምጨርሰው።
አሁንም በድጋሚ ጥሪያችንን አክብራችሁ እዚህ ቦታ ስለተገኛችሁ በጣም አመሰግናለሁ። የበለጠውን ውይይት የበለጠውን ምክክር ደግሞ በሚቀጥሉት ሰዓታት ውስጥ፣ ጊዜያት ውስጥ እየተነጋገርን እናዳብረዋለን። እግዚአብሔር ይስጥልን።
እሺ ወንድማችን እናመሰግናለን። ስልካችሁን በተቻለ መጠን silent ብናደርገው ደስ ይለኛል። እሺ፣ አጭር ግጥም ይኖረናል ወንድማችን።
እሺ፣ አመሰግናለሁ። የግጥሙ ርዕስ እስክንድር ይነጋል ይላል። ቆጥ በመሳሰሉ የፎቆች ድርድር፣ ላፍታ በማይቆመው የሰዎች ግርግር፣ አዲስ አበባችን ትታያለች ደምቃ፣ የሕዝቦቿን ችግር በውስጧ ደብቃ። የነፃነት ታጋይ የብዕር አርበኛ፣ ሞትን የደፈረ የሰላም አርበኛ፣ እስራት ግርፋት እሱን ያልበገረው፣ ፍራቻ ሸብቦ አስሮም ሳያስቀረው፣ ሰብአዊነት ይቅደም ሰውነት ይከበር፣ በዘር መከፋፈል አይጠቅምም ለሀገር፣ አንዱ ከአንዱ አይበልጥም እኩል ነው የሰው ዘር፣ ያለስ ማን ነበር ከዚህ ሰው በስተቀር? ከሞት ጋር ተጋፍቶ ለእውነት የሚናገር ማን ነው ድል አድራጊ ማን ነው ባለዋንጫ? ህልሙን ድል ያደረገ በእውነት አሻራ በማረጋገጫ፣ ያልተነጣጠለ በሐሰት መውጣጫ፣ እውነትን ያልካደ ከሞቱ ማምለጫ። እውነት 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 ሐቁን ለመናገር ማን ሞትን ይደፍራል ከዚህ ሰው በስተቀር? መቼም ተስፋ አይቆርጥም ይህ ሰው ይተጋል፣ በብዕር ፍላጻ ጽልመትን ይዋጋል። ጨለማን ድል ነስቶ እስክንድር ይነጋል፣ እስክንድር ይነጋል፣ እስክንድር ይነጋል።
እሺ፣ እናመሰግናለን ወንድማችን። በመቀጠል አጭር ስነ ጽሁፍ የምትመስል ነገር አለች። እሷን እንደጨረስን ቀጥታ ወደ ነፃነት ታጋያችን የጽናት ተምሳሌታችን ወደ ሆነው ወደ እስክንድር እንሄዳለን። ህይወትን ወደ መድረክ ጋብዛለሁ። በጭብጨባ እንቀበለው። እንግዲህ ህይወትን የማያውቅ ሰው የለም። በትግሉ ብዙ ጊዜ አሳልፏል እና ወንድማችን እናመሰግናለን።
እሺ፣ ክቡራትና ክቡራን እንዲሁም የክብር እንግዳችን እስክንድር ነጋ፣ የስብሰባው አዘጋጆች እስክንድርን አስመልክቶ ብዙ ወጣቶች ከባልደራስና ከአዲስ አበባ እንቅስቃሴ ጋር ስለሚያውቁት እንዳንተ ጸጉራቸው ገፋ ላሉ ደግሞ እስክንድርን ወደኋላ ምን ያደርግ እንደነበር ትንሽ ማስታወሻ ነገር ይዘህ ብትመጣ ስላለኝ በዚያ መሰረት አጭር ማስታወሻ ለማዘጋጀት ሞክሬያለሁ። እና ይህንን ማሳሰቢያ የሰጠኝ ወንድሜን ምን ያህል ጊዜ እንደሚፈጅ እና እንደሚሰጠ ጠይቄው ከ5 እስከ 7 ነው ያለው። ስለዚህ ከ5 ደቂቃ አላረዝምም ብዬ ቃል ገባለሁ። እሺ፣ ለአጭር ጽሁፌ የሰጠሁት ርዕስ እስክንድርን ይስማማል ብዬ በማመን እስክንድር ነጋ አይበገሬው የለውጥ ሐዋርያ ነው የሚለው። በአንድ ወቅት እውቁ የህንድ የነጻነት አርበኛ ማህተመ ጋንዲ የፈለገው አይነት ችግር ይምጣ ከግፈኞች ጋር አብሬ አልቆምም ሲል ነበር በየንግግሮቹ የተደመጠው። የኛው አይበገሬ የዘመናችን የለውጥ ሐዋርያ እስክንድር ነጋም ግፍን እንጂ ግፈኞችን አልፈራም በማለት ላለፉት 2 አስርተ ዓመታት ግፍና ሰቆቃን በመታገል እልህ አስጨራሽ ትግል ማድረጉን የሁላችንም ምስክርነት የማይነፈገው ገሃድ የወጣ እውነታ መሆኑን አንዘነጋውም። ግፈኞችን አለመፍራት ግፍ እንዳይሰራ በግፍ ፈጻሚዎች ተክለሰብና ስጋጃ ፊት ራስን ለመስዋዕትነት ማዘጋጀት ማለት ነው። ራስን እንደ ጧፍ እያቀለጡ ለሌላው ብርሃን መስጠት ማለት ነው። ይህንን በሀገራችን ምድር ለዲሞክራሲያዊ ስርዓት መፈጠረውን መሆን የህይወት መስዋዕትነት እየከፈሉ ከሚገኙ ጥቂት ብርቅዬ የኢትዮጵያ ልጆች ያለማጋነን አንዱና ግንባር ቀደሙ እስክንድር ነጋ ነው። በመሆኑም ቀኑ አጠረ ብለን ቀኑን እያማነው ትንሽ ስናወጋ ሌሊቱ ቢረዝምም እስክንድርም ነጋ። ከታች አምና በፊት አንድ ሆኖ ታስሮ እልፍ ሆኖ ወጣ ከአደባባይ ጓሮ። ለኢትዮጵያም አዲስን ጨምሮ እንድናየው ብሎ ፖለቲካው ሰምሮ በአዲስ አበባ ነገሰ ዘንድሮ በሚል ስንኝ ቢቋጠርለትም ሲያንሰው እንጂ ሲበዛበት አይደለም። እንደሚታወቀው አሁን በሀገራችን እየታየ ያለው ለውጥ እንዲመጣ ብዙዎች መስዋዕትነት ከፍለዋል። በተለይ በነፃው ፕሬስ ዙሪያ ወንድማችን እስክንድር ነጋ እንደ ፈረንጆቹ አቆጣጠር በ1991 አካባቢ ከአሜሪካ እንደተመለሰ ኢትዮጲስ በመባል የታወቀውን ጋዜጣ በመመስረት በኋላም እንደ ሳተናው አይነት ጋዜጦችን ለህትመት በማብቃት በብዕሩ አምባገነኑን የህወሓት ኢህአዴግ መንግስት በጽኑ ታግሏል። እርቃኑን አስቀርቶታል። ነፃ ፕሬስ ሲባልም ሰዎች አንድን ነገር ለማድረግ ወይም ለማወቅ ተፈጥሯዊ መብት አላቸው ከሚለው የሀሳብ ነፃነት ፍልስፍና ማራመድን የተከተለ ነው። ከዚህ መሰረተ ሀሳብ በመነሳት ተፈጥሯዊ መብቱን በመጠቀም የመንግስትን ከእውነት ጋር የተጋጨ ፕሮፓጋንዳ በማክሸፍ ለህዝባችን ትክክለኛውን ስዕል በማቅረብ በጸረ አምባገነኑ የትግል ዘመን የማይናቅ ሚና ተጫውቷል። አንድ ፈረንሳዊ ፈላስፋ እንዳለው የሰው ልጆች ነፃ ሆኖ ቢወለዱም በየትም ቦታ የሚታዩት ግን በሰንሰለት ታስረው ነው። በመሆኑም ይህን የአምባገነኖችን ሰንሰለት በጣጥሶ ለመጣል የነፃው ፕሬስ የማይናቅ ሚና ይጫወታል። የዲሞክራሲ አንዱና ዋናው መግለጫ ሀሳብን በንግግርና በጽሁፍ የመግለጽ መብት ስርዓት መኖር እንደመሆኑ መጠን የፕሬስ ነፃነት የሚካተተው በዚሁ መሰረተ ሀሳብ መሰረት ነው። ከዚህ ያገጠጠ እውነት ስንነሳ የፕሬስ ነፃነት ከዲሞክራሲ የመሰረት ድንጋዮች አንዱ መሆኑን ለአንድ አፍታ መዘንጋት አይቻልም። በተለምዶ የፕሬስ ነፃነት የሚባለውም ፍልስፍና መነሻውም ሆነ ታሪካዊ አመጣጡ ሀሳብን በነፃነት የመግለጽ መብት ከተባለው የዲሞክራሲ መሰረተ ሀሳብ ተጣምሮና ተዋህዶ ነው። የሰው ልጅ በንግግርም ሆነ በጽሁፍ ሀሳቡን ያለምንም ገደብ የመግለጽ መብቱ በተፈጥሮ ካገኛቸው ሰብአዊ መብቶች ውስጥ አንዱና ዋናው ነው። ስለዚህም ነው አያሌ የሰብአዊ መብት ተሟጋቾችና የነጻነት ታጋይ አርበኞች ቀደም ባሉት ዘመናትም ሆነ ዛሬም ለዚህ መብት በዋናነት ሲታገሉ የሚገኙትና የምናያቸው። በዚህ መሰረተ ሀሳብ ስንነሳ ነው ዛሬ በመካከላችን በዚህ አዳራሽ የሚገኘውን አይበገሬውን የለውጥ ሐዋርያ እስክንድር ነጋን የነፃው ፕሬስ አውድና የሰብአዊ መብት እኩይ ተግባር ጥሰት አምጦ የወለደው መሆኑን የምንገነዘበው። ለሁሉም ግልጽ እንደሚሆነው መንግስት በሰው ልጆች በፈቃዳቸው ለሕልውናቸው የሚጠቅመን ስርዓት ነው ብለው የሚቋቋሙት ተቋም እንጂ በሕዝብ ላይ የሚጫን የመጨቆኛ መሳሪያ ሊሆን አይገባውም። ባለመታደል ግን የተገላቢጦሽ በብዙ የዓለማችን ሀገሮች መንግስት የገዛ ሕዝቡን እጅ ከወርች ቀፍድዶ የሚገዛበት መሳሪያ ሆኖ ይታያል። ይህንን የመጨቆኛ መሳሪያ ነው ወንድማችን እስክንድር ነጋ በነፃው ፕሬስ መድረክ ከ2 አስርት ዓመታት በላይ ሲፋለም የኖረው። አምባገነንነትና ነፃው ፕሬስ።